ሰላም ጤና ይስጥልን። ወደ ካፒታል ጋዜጣ ዩቲዩብ ቻናል ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከል በሊዝ ጨረታ መሬት የሚያገኙ ሰዎች የባንክ ብድር እንዲመቻችላቸው ተጠይቋል። የውጭ ምንዛሬው በፋይናንስ ዘርፉ ላይ ደግሞ አደጋ መደቀኑ መገለጹ ተሰምቷል። በሌላ መረጃችን ደግሞ ፍራንኮ ቫሉታን በሚመለከት አዲስ መረጃ ተሰምቷል። የሚሉትን ጨምሮ ሌሎች ወቅታዊ መረጃዎቻችንን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣን ወቅታዊና ዕለታዊ ዜናዎቻችንን ያገኛሉ እያልን ወደ ቀዳሚ መረጃችን አመራን። አብራችን ሁኑ። በሊዝ ጨረታ መሬት የሚያገኙ ሰዎች የባንክ ብድር እንዲመቻችላቸው ተጠይቋል። የከተማ መሬትን በሊዝ ለመያዝ የቀረበው ረቂቅ አዋጅ ላይ በኢንቨስትመንት ለተሰማሩ ሰዎች የባንክ ብድር እንዲያገኙ ማስቻል እንዳለበት ተጠቁሟል። በሕዝብ ተወካዮች ምክር ቤት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴም የከተማ መሬት ይዞታና መሬት ነክ ንብረት ለማስመዝገብ እንዲሁም የከተማ መሬትን በሊዝ ለመያዝ ተሻሽሎ የቀረበው ረቂቅ አዋጅ ላይም ከባለድርሻ አካላት ጋር ተወያይቷል። ይህን ተከትሎ በአዋጁ ያልተካተቱ ነገር ግን መኖር የሚገባቸው ጉዳዮች ላይም ክርክር ተደርጎባቸዋል። በዚህ ውይይት በስፋት ከተነሱ ጉዳዮች መካከል የአዲስ አበባ ከተማ አስተዳደር በቅርቡ ያወጣው የሊዝ ጨረታ ውድነት አንዱ እንደነበር ተሰምቷል። ከባለድርሻ አካላት እንደተነሳው ጥያቄም በዚህ ጨረታ ላይ የሚሳተፉ አልሚዎች የሚያወጡትን ወጪ የሚተካ ብድር ይፈልጋሉም። ስለዚህ ይህን የተመለከተም ዝርዝር አንቀጾች በአዋጁ ውስጥ እንዲካተቱ ነው የጠየቁት። የከተማ መሬት ይዞታ ምዝገባ አዋጅ ቁጥር 818/2006 በሕዝብ ተወካዮች ምክር ቤት ጸድቆ ስራ ላይ የዋለም ሲሆን ይህ አገልግሎት አሰጣጥ ስራውን ሀገራዊ በሆነ መልኩ ግልጽነት ያለው እንዲሆን በሚል ማሻሻያም እየተደረገለት ይገኛል። አዲሱ የአዋጅ ረቂቅ ከተሞች በምደባ ለማቅረብ ካዘጋጁት መሬት መጠን ውስጥ ቢያንስ 20 በመቶውን ለቤት ግንባታ አገልግሎት መዋል እንዳለባቸው ግዴታ እንደሚጥልም በዝርዝር አስቀምጧል። ይህ አዋጅ በዘርፉ ያሉ ችግሮችን ለመቀነስና ቀልጣፋ አሰራር እንዲኖር እንዲሁም ዜጎች መሬት የመጠቀም መብታቸውን ለማረጋገጥ ወሳኝ እርምጃ መሆኑም ተሰምቷል። ወደ ቀጣይ መረጃችን አቀናን። የውጭ ምንዛሬ ማሻሻያዎችን ተከትሎ በፋይናንስ ዘርፉ ላይ አዳዲስ አደጋዎች እንደገጠሙ ተገልጿል። በኢትዮጵያ ከቅርብ ጊዜ ወዲህ በገበያ ላይ የተመሰረተም የውጭ ምንዛሬ ስርዓት መቀየርም ለባንክ ዘርፉ እድሎችም እንዲሁም ስጋት መፍጠሩም የኢንዱስትሪ ባለሙያዎች ገልጸዋል። የማክሮ ኢኮኖሚ ማሻሻያውን ተከትሎ ከውጭ የሚመጣው የውጭ ምንዛሬ ፍሰት ቢያድግም የሚጠበቀው የውጭ ምንዛሬ ግብይት እድገት ግን እንደታሰበው አልሆነም። ከጁላይ 29 2024 ጀምሮ በጥቁር ገበያ ይገበያዩ የነበሩት እንደ ወርቅና ቡና ያሉ ምርቶች ወደ ባንክ ዞረዋል። ይሁን እንጂ ባለፉት 3 ወራት ውስጥ በዚህ አካባቢም የተመዘገበው እድገት ከታሰበው በታች መሆኑን ባለሙያዎች ጠቁመዋል። የአዋሽ ባንክ የባንክ ትራንስፎርሜሽን ዳይሬክቶሬት ዳይሬክተር አቶ ቴዎድሮስ ኃይሉ እንደተናገሩት የመንግስት ማሻሻያ በፋይናንሱ ዘርፉ ላይ ያለውን እንድምታ አስመልክቶ አስተያየት ሰጥተዋል። የውጭ ምንዛሬ ባንኮች አደጋ ላይ ጥሏል ሲሉም ተደምጠዋል። ቀደም ሲል በሀገር ውስጥ ምንዛሬ ላይ አተኩረን ነበር፣ አሁን ግን የውጭ ምንዛሬው በጣም አደገኛ ሆኗል ሲሉም ተደምጠዋል። አቶ ቴዎድሮስ አያይዘውም አዳዲስ የውጭ ባንኮች ወደ ኢትዮጵያ ገበያ መግባታቸው ለሀገር ውስጥ ባንኮች ፉክክር ሊያጠናክረው እንደሚችል ጠቁመዋል። እነዚሁ ባንኮች ይዘው የሚመጡት ካፒታላቸው በዶላር መሆኑን አንስተው ነገር ግን በሀገር ውስጥ የሚገኙ ባንኮች ካፒታላቸውና የያዙት ገንዘብ መጠን በብር መሆኑ ይህም ፉክክሩን ሊያጠናክረው እንደሚችል ሰምቷል። በዘርፉ የሚስተዋለው ትልቅ ፈተና አንዱ የሆነው የሰለጠነ የሰው ኃይል እጥረት እንደሆነ ተመላክቷል። ይህን ችግር ለመፍታትም እየሰሩ እንደሚገኙም ነው ያከሉት። ወደ ቀጣይ መረጃችን አቀናን። የጉምሩክ ኮሚሽን በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች ከአንድ ወር ባነሰ ጊዜ ውስጥ ወደ አገር እንዲገቡ ትዕዛዝ ሰጥቷል። በፍራንኮ ቫሉታ ከውጭ የሚገቡ መሰረታዊ የፍጆታ ሸቀጦች በመደበኛ የንግድ ባንኮች የመተማመኛ ሰነድ ወይም LC አማካኝነት እንዲገቡ መወሰኑን የገንዘብ ሚኒስቴር ማስታወቁ ይታወሳል። ይህን ተከትሎ መሰረታዊ የፍጆታ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ የማስገባት ውሳኔ ሙሉ በሙሉ እንዲቆም ተደርጓል። የጉምሩክ ኮሚሽን ህዳር 17 ቀን 2017 ዓ.ም በጻፈው ደብዳቤም በፍራንኮ ቫሉታ ግዢ የተፈጸመባቸው ሸቀጦች በአንድ ወራት ባነሰ ጊዜ ውስጥ ብቻ ወደ ሀገር ውስጥ መግባት እንዳለባቸው አሳስቧል። ኮሚሽኑ ይህን ያስተላለፈውም የገንዘብ ሚኒስቴርን ውሳኔ ተከትሎ መሆኑን ያሳወቀ ሲሆን ለሁሉም ቅርንጫፍ ጽሕፈት ቤቶች እንዲያውቁት አድርጓል። የገንዘብ ሚኒስትሩ አቶ አህመድ ሺዴን በህዳር 4 ቀን 2017 ዓ.ም በሰጡት መግለጫ እንደገለጹት ፍራንኮ ቫሉታ መሰረታዊ ሸቀጦችን ወደ ሀገር ውስጥ በማስገባት የምርት እጥረት እንዳይከሰት የተወሰነ እገዛ አድርጓል ብለዋል። መሰረታዊ የፍጆታ ሸቀጦች በፍራንኮ ቫሉታም ወደ ሀገር ውስጥ የማስገባት ውሳኔም ሙሉ በሙሉ እንዲቆም መደረጉን የገለጹት አቶ አህመድ በሂደት ላይ ያሉ ከውጭ የሚገቡ ሸቀጦች በ2 ሳምንታት ውስጥ እንዲገቡ እንደሚደረግ ተናግረው ነበርም። የጉምሩክ ኮሚሽን ከጥቅምት 28 ቀን 2017 ዓ.ም በፊት የንግድ ሸቀጦች በፍራንኮ ቫሉታ ግዢ የተፈጸመባቸው ሰነዶች በቅርንጫፍ ጽሕፈት ቤት ያስመዘገቡና በዋና መስሪያ ቤት በኩል የተረጋገጡ አስመጪዎች ከአንድ ወር ባነሰ ጊዜ ውስጥ የንግድ ሸቀጣቸውን አጠቃላይ ወደ ሀገር ውስጥ እንዲያስገቡ ነው ማሳሰቢያ የሰጠው። ወደ መጨረሻው መረጃችን አቀናን። መንግስታዊ ባንክ የሆነው የኢትዮጵያ ንግድ ባንክ በኢንዱስትሪው ያለው የገበያ ድርሻ መቀነሱ ተሰምቷል። ግዙፉ የፋይናንስ ተቋም የሆነው የኢትዮጵያ ንግድ ባንክ በተጠናቀቀው በጀት ዓመት በባንክ ኢንዱስትሪው ላይ ያለው የገበያ ድርሻ ካለፈው ዓመት አኳያም ቅናሽ ማሳየቱን አዲሱ የብሔራዊ ባንክ ሪፖርት አመላክተዋል። ባንኩ በ2016 ሂሳብ ዓመት አጠቃላይ ሀብቱ እና የተቀማጭ ገንዘብም ከጠቅላላው የባንክ ዘርፍ ከግማሽ በታች ማለትም 47.9% እና 47.1% በቅደም ተከተል መሆኑ ተመላክቷል። ይህም ባንኩ በ2015 የነበረው ድርሻም ከባንክ ኢንዱስትሪውም አጠቃላይ ሀብቱ 49.5% የነበረም ሲሆን ተቀማጭ ገንዘቡ ደግሞ 48.7% መሆኑ ይታወቃል። ብሔራዊ ባንክ በተጠናቀቀው ሂሳብ ዓመት የባንክ ኢንዱስትሪም የገበያ ድርሻ በሚመለከት ትልቅ፣ መካከለኛና አነስተኛ በሚል በአፈጻጸማቸው ልክ አስቀምጧል። በዓመቱ የገበያ ድርሻው ምንም እንኳን ዝቅተኛ ቢሆንም አሁንም በአገሪቱ ከሚገኙ ባንኮች ትልቁን ድርሻ የያዘው የኢትዮጵያ ንግድ ባንክ ነው። እንደ ብሔራዊ ባንክ መረጃ አዋሽ፣ አቢሲና፣ ዳሽን፣ የኦሮሚያ ህብረት ስራ ባንክና ህብረት ባንክ መካከለኛ ባንኮች ተብለው ከተለዩ አምስቱ ተቋማቶች መካከል ሲገኙም አጠቃላይ ሀብታቸውም 28.9 በመቶና ተቀማጭ ገንዘባቸው ደግሞ 30% መሆኑ ተገልጿል። የተቀሩት 25 አነስተኛ ባንኮች ጥምር ንብረቶችና ተቀማጭ ገንዘብ 23.3% እንዲሁም 22.7% ድርሻም የያዙ ሲሆን ይህም ከአጠቃላይ የባንክ ዘርፍ እያንዳንዳቸው 0.8% ጭማሪ ማሳየታቸውንም ካፒታል ከሪፖርቱ ተመላክቷል። የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።